ህወሓትን ለሁለተኛ ጊዜ ማሳደድ የጀመሩት አዳዲሶቹም ቱርክ ሰራሽ ድሮኖችም።
Sophisticated መሳሪያዎችም አሉ። የሚፈሩትንም ድሮን አለን።
ሰላም ጤና ይስጥልን የምን አዲስ ቤተሰቦች፣ እንዴት ናችሁ? አስደሳችና አስገራሚ የሆነ ወታደራዊ መረጃ ይዘንላችሁ መጥተናል። ህወሓትን ለሁለተኛ ጊዜ ማሳደድ ስለጀመሩት ቱርክ ሰራሽ ስለሆኑት ታያንካ ስለተባሉት ድንቅ ድሮኖች የተረጋገጡ መረጃዎችን አጠናክረን ይዘንላችሁ ቀርበናል። ሐሳብ አስተያየታችሁን እንድታጋሩን like ና subscribe በማድረግ አብሮነታችሁን እንድታሳዩን በማስታወስ፣ ዳግም መሸሽና መደበቅ የጀመረውን የህወሓት ጀሌ እግር በእግር እየተከታተሉ አይቀጡ ቅጣት በመቅጣት ላይ ስላሉት ቱርክ ሰራሽ ድሮኖች ልንነግራችሁ ወደድን። ህወሓት እስከ አፍንጫው ታጥቆት የነበረውን መሳሪያ ነፋስ እንደገባው ዱቄት ከጥቅም ውጭ ያደረጉት ሰው አልባ ተዋጊ ድሮኖች ስለመሆናቸው ይነገራል። በመጀመሪያው ዙር ጦርነት ጥቅም ላይ የዋሉት በአሰብ የነበሩት የተባበሩት የአረብ ኤምሬትስ ሰው አልባ ድሮኖች መሆናቸውን የህወሓት አፈቀላጤዎች ሲናገሩ እንደነበር ይታወቃል። ይሁን እንጂም አንዳንድ ዓለም አቀፍ ተቋማት ኢትዮጵያም በጦርነቱ የአረብ ኤምሬቶችን ድሮኖች አልተጠቀመችም ሲሉም ተናግረዋል። የአረብ ኤምሬትን አልተጠቀመችም ነው እንጂም ድሮን በጦርነቱ ላይ ጥቅም መስጠቱ ግን የተረጋገጠ ነበርም። ታዲያም በጥቅምት ወር ላይ የህወሓትን አከርካሪ እየሰበሩ በየሽጡም እንደ ፍልፈል ሲያሳድዱት የነበሩት ድሮኖች ከየት የመጡ ነበሩ ከተባለ፣ ኢትዮጵያ ራሷም በቢሾፍቱ ትገጣጥማቸው የነበሩ ሰው አልባ ድሮኖችና ከቻይና የተገዙ መጠነኛም ተዋጊ የጦር ድሮኖች ነበሩ። ዓለም እጅግ ከመራቀቋ የተነሳ ጦርነቱ ሁሉም በቴክኖሎጂ ከሆነም ሰነባብቷል። ያውም ምንም አይነት ሰው በአካል የማይሳተፍበትም። ህወሓት አሁን በተሰጠው ዕድል አፈር መልሶም በራሱ ላይ እሳት ቆስቁሷል። ሁለተኛው ዙር ዘመቻም ተጀምሯል እና አሜሪካም ያስጥሉት እንደሆነ እናያለን። ሁለተኛው ዙር የፍጻሜ ፍልሚያ ላይ ህወሓት እጅግ የሚፈራው አንድ ነገር ተሰልፏል። ይህንን ነገር አይወደውም። ሰማዩን እሳት ምድሩን እሾህ የሚያደርግበት፣ መውጫ መግቢያ የሚያሳጣው፣ ወኔውን የሚሰልበው፣ ፈሪም ድንጉጥ የሚያደርገው፣ ክንፉ የረዘመ አሞራ ባየ ቁጥር የሚያስበረግገው ስለሆነም ይፈራዋል። በተንቤን፣ በግራ ካሶና በትግራይ ተራሮች ውስጥ እያሳደደም ፍዳውን ስላበላው አጥብቆ ይፈራዋል። ወደኋላ የለም ወደኋላም አንዴ ስበሽ ካስገባሽኝ በኋላ እንዲል ዘፈኖ እንግዲህ ወደኋላ የለም። ህወሓት ሰላም የሚባል ነገር ፈጽሞ የማይጥመው፣ አምስተኛ ህዋሶም ከዳቢሎስ የተቀመመ፣ የታሪክ ሽንፈላም ታጥቦ የማይጠራ መሆኑን ዳግም አስመስክሯል። ህወሓት ገና ሳይያዝ ጸበል እንዳየ አጋንንት እጁን ወደ ቱርክ ሰራሾቹ ድሮኖች እየጠቆመ መለፍለፍ ጀምሯል። ህወሓት የኢትዮጵያ መከላከያ 10 የቱርክ ታያንካ የተባሉ ድሮኖች አዲስ አበባ ላይ መቀመጫቸውን አድርገዋል ሲል አስታውቋል። እነዚህ ታያንካ በመባል የሚታወቁት የቱርክ ድሮኖች እጅግ ዘመናዊ ሲሆኑ አንድን ሰው ከ1000 ኪሎ ሜትሮች ላይ አድነው የመግደል ብቃት አላቸው። Target መሳት የሚባል ነገር አይነካካቸውም። ከተላኩም አመድ ዱቄት ሳያደርጉ አይመለሱም። በቱርክ ኤፎስፔስ ኢንዱስትሪ የሚመረቱት እነዚህ አንካ የተባሉ ድሮኖች ምድርን እንደ ንስር ከላይ ሆነው እንደፈለጉ እንዲንሸራሸሩበት የሚያደርግ የ ground control station GCS ያላቸው ሲሆን፣ መሬት ላይ የተመለከቱትን ነገር የሚሰበስቡበት ground data terminal ወይም GDT ያላቸው። ድሮኖቹም remote video terminal የተገጠመላቸው በመሆኑ ከሰማይ ሆነው የተመለከቱትን ነገር ሁሉም በፍጥነት ያሳውቃሉ። በውስጣቸውም በራዳር ውስጥ እንዳይገቡና ጥቃት እንዳይደርስባቸው የሚያደርግ ቴክኖሎጂ የታጠቁ ሲሆን፣ የሳተላይት ግንኙነቶችን በመጠቀም መረጃዎችን አሁንም አሁንም ይመረምራሉ። እነዚህ ድሮኖች ሚሳይሎችን መሸከም የሚችሉ ሲሆን በሶሪያም፣ በአዘርባጃንና በሊቢያም ስኬታማ ኢላማዎችን መትተዋል። በተለይ በሶሪያ ጦርነት ራሻ ሰራሽ የሆኑትን T-72 ታንኮችን እንደ ገለባም አንድዷቸዋል። ቱርክ ሰራሽ ድሮኖቹም ታንኮችን፣ ተንቀሳቃሽና የጦር ተሽከርካሪዎችን እንዲሁም target የተደረጉ የአሸባሪ መሪዎችን በመምታት አቻ አይገኝላቸውም። ህወሓት እነዚህን ድሮኖች እጅግ ከመፍራቱ የተነሳም ክንፉ ረዘም ያለ አሞራ ባየ ቁጥር መሬት ያዝ እያለ ይተኛል። ህወሓት ቀደም ሲል እነዚህን ድሮኖች አፍሪካዊ ያልሆኑ በማለት ሲገልጻቸው ቆይቷል። በጥቅምት በጀመረው የሕግ ማስከበር ዘመቻ ወቅት አፍሪካዊ ባልሆነ ድሮን ተደበደብኩ እያለም ሲከስም ነበርም። ህወሓት ያኔም ድሮኖቹም ቱርክ ሰራሽ ናቸው ሲል እንደነበር ይታወቃል።
ቱርክ ከኢትዮጵያ ጠላቶች ጋር ጠላት በመሆኗም የጠላቴ ጠላት ወዳጄ ነው በሚለው ለኢትዮጵያም የተለያዩ ድጋፎችን በመላክ እገዛ ስታደርግ ይስተዋላል። ቱርክ ከአሜሪካም እንደ አጠቃላይ ከምዕራባውያን እንዲሁም ከግብፅ ጋር ጠበኛ መሆኗ ይታወቃል። እና አሜሪካም ከህወሓት ጎን ቆመው የሚያደርጉትን ኢትዮጵያን የማፍረስ እንቅስቃሴ በመቃወም ቱርክ በተለይ በወታደራዊው ዘርፍ ለኢትዮጵያም ከራሽያ በመቀጠል ድጋፍ እያደረገች እንደምትገኝ መረጃዎች ያመለክታሉ። ኢትዮጵያን ጨምሮ በርካታ የአህጉራችን የመከላከያ ተቋማት ድሮን ከመታጠቅ አልፎም እንደሚገጣጥሙም ቢነገርም የዓለማችን ድሮኖች ዋና ዋና አምራቾቹም አሜሪካና እስራኤል መሆናቸው አይካድም። ይሁን እንጂ አሁን ላይ ቱርክ በድሮን ቴክኖሎጂ አሜሪካን እንዳስደነገጠቻት ይነገራል። ህወሓት የፈራቸውም ድሮኖቹም ከአሜሪካ ኃይል በላይ በመሆናቸው ነው። አሁን በሰው አልባ የጦር ጄት ድሮን ቴክኖሎጂ ቱርክ፣ ፈረንሳይና መሰል የጦር ሀያላን ሀገሮችን አልፋችሁ ሄዳለችም። የፈረንሳዩ ዕለታዊ ጋዜጣ ሊኦፒኒየን በቅርቡም የኤርዶጋን ጦር የፑቲንን የተራቀቁ የጦር መሳሪያዎች አወደማቸው ሲል፣ የጀርመኑም ዕለታዊ ጋዜጣ ቢልድ ደግሞ የዓለማችን እጅግ የተራቀቀ የሰው አልባ የጦር ጀቶች ባለቤት አሜሪካ አይደለችም፣ ይልቁንስ የድሮኖች ሁሉ ጣዖቶች ባለቤት የሆነችው ቱርክ እንጂ። ቱርክ በድሮን ቴክኖሎጂ ከሁሉም ኋላ ጀምራ በ10 ዓመታት ውስጥ አሜሪካን ጨምሮ ሁሉንም ሀያላን በረጅም ርቀት ቀድማቸው ተጉዛለች ሲል ዘግቧል። The Intercept.com ደግሞ ቱርክ በደረሰችበት የተራቀቀና እጅግ ስኬታማ የድሮን ቴክኖሎጂ የውጊያ ስልት አዲስ የጦር ቀኖና አስተምሮ ለዓለም አስተዋውቃለች ሲል አስነብቧል። የጦር ጠበብቶች እነዚህ ሁሉ ሙገሳዎችና ማንቆለጳጰሶች ቱርክ የተቀዳጀችውን የሰው አልባ የጦር ጀቶች የቴክኖሎጂ ምጥቀት ለመግለጽ የተለያዩ መገናኛ ብዙሃን እየተጠቀሙባቸው ነው። አዎ፣ ቱርክ በዚህ ቴክኖሎጂ ረጅም ርቀትን ተጉዛለች። በአሜሪካና እስራኤል የድሮን ምርቶች ላይ ጥገኛ የነበረችው ቱርክ ከእስራኤል ጋር ግንኙነቷን በጥሳ ከአሜሪካም ጋር ተቃቅራ የራሷን ምርት የማምረት ሂደት ውስጥ በገባች በ10 ዓመት ውስጥ በዓለም ቀዳሚዋ ሀገር ለመሆን በቅታለችም። ለኢትዮጵያም የተረፈች ይመስላል። አሜሪካም በዚህ የሰው አልባ ጦር ጀቶች ወይንም ድሮኖች ቴክኖሎጂ ተፎካካሪ አልባ ምርቶችን ለመስራት ብዙ ጥረት ብታደርግም የቱርክን ድሮኖች ግን ሊስተካከሉ አልቻሉም። እነዚህም የቱርክ ድሮኖች የታሰበላቸውን ኢላማም ከማውደማቸው በተጨማሪም በቀላሉም በራዳር እይታ ውስጥ የማይገቡና ጸረ ጀትና ጸረ ሚሳኤሎች በቀላሉ የማይመታቸው መሆኑን በተግባር አስመስክረዋል። እነዚህ የቱርክ ድሮኖች ለማጥቃት ያሰቡትን ግለሰብ እጅግ በርካታ ሰው ከተሰበሰበበት ውስጥ እንኳን ቢሆን የፊት መልኩን እያንዳንዱን የሰውነት ክፍሉን ሳይቀር በሚገባ ለይተው የገባበት ገብተው ኢላማቸውን ይፈጽማሉ። አሁን የቱርክ ድሮኖች አዲስ ወታደራዊ አስተምሮ ለዓለም አስተዋውቋል ይላሉ ወታደራዊ ጠበብቶችም። እስከዛሬ ታይቶ በማይታወቅ መልኩም ቱርክ ድሮኖችን ብቻ በመጠቀም የተለያዩ ዘመቻዎችን በስኬት እየፈጸመች ትገኛለች። አሁን በተጠንቀቅ ላይ ይገኛሉ የተባሉት 10ሩ ድሮኖችም የህወሓት ሰዎች እንደሚሉት ቱርክ ሰራሽ የሚሆኑበት እድል እጅግ ሰፊ ነው። በአንድ ሰሞን ቢቢሲ ያገኘሁት እንዳለው መረጃ ቱርክና ኢትዮጵያ በጦር ጉዳይ ላይ አብረው ለመስራት ተፈራርመዋል ሲል ዘግቦ ነበር። በተለይም በሶሪያና በሊቢያ ያደረገቻቸው ዘመቻዎች ድሮኖቹም ከዓለም ቀዳሚነቷን ያስመሰከሩ ነበሩ። በሶሪያ ዘምቶ የነበሩት እነዚህ የቱርክ ድሮኖች የበሽር አልአሳድን ወታደራዊ የጦር ካምፖች፣ የአውሮፕላን ማረፊያዎች፣ የሚሳኤል ማስወንጨፊያዎች ዶግ አመድ አድርጓቸዋል። እነዚህን ድሮኖች ብቻ በመጠቀም ከ3300 በላይ የአሳድ ወታደሮችን የሞት ጽዋ አስጎንጭታለችም። ታዲያም ህወሓት ቢፈራቸው ምን ይደንቃል? የእነዚህ ድሮኖች ምትሃት ከሁሉ በላይ ዓለምን ያነጋገረው ግን በሩሲያ ጸረ ሚሳኤሎችና ራዳሮች ላይ የፈጸሙት ገድል ነው። የቱርክ ድሮኖች የሩሲያን ፓንትሳይር ጸረ ሚሳኤልና ራዳር ስራ ላይ እያሉ አውድመዋቸዋል። የሩሲያውም ፓንትሳይር በዚህን ጊዜ እነዚህን ድሮኖች ለማስቆም ፈጽሞ አልቻለም ነበርም። በዚህ በመደነቅ ነው የጀርመኑም ተነባቢ ጋዜጣ ቢልድ የኤርዶጋን ጦር የፑቲንን የተራቀቁ የጦር መሳሪያዎች አወደማቸው በማለት አግራሞቱን የገለጸው። የቱርክ ድሮኖች በሶሪያ ብቻ አይደለም ታምራቸውን ያሳዩትም፣ ይልቁንስ በሀብታሞቹም የአረብ ነገስታቶች እንዲሁም በሩሲያና ፈረንሳይ በከፍተኛ ሁኔታ በሚታገዘው የሀፍታር ጦር ላይ ባስመዘገቡት ድል ዓለምን አስደንቀዋል። የሀፍታር ጦር ሩሲያ ሰራሽ ሚሳይሎች፣ ፓንሳየር air defense system ሁሉም ከቱርክ ድሮኖች ማምለጥ አልቻሉም። የሩሲያ ሰራሽ ሚግ የጦር ጀቶች፣ ቻይና ሰራሽ ሊንግሎንግ ጀቶች በቱርክ ራዳር አማካኝነት በሊቢያ ላይ ምንም መፈየድ አልቻሉም ነበርም። በእርግጥ ሩሲያም በዘመናዊ ጀቶቿም እጅግ የተራቀቀች መሆኗ ይታወቃል። ቱርክና ሩሲያ በጸረ አሜሪካዊነታቸው በአንድ ላይ ቢቆሙም ሌሎች ብዙ የሚያለያዩቸው ነገሮች አሉ። በዚህም በተቃራኒ ሆኖ በተሰለፉበት የውክልና የጦር አውድ እነዚህ የቱርክ ድሮኖች ሚዛኑን ሲቀይሩት ተስተውሏል። ቱርክ ከድሮኖቿ በተጨማሪም fifth generation የጦር ጀቶችን በማምረት ላይ እንደሆነች የሚነገር ሲሆን ከዚህ ውጪም ዘመናዊ ታንኮችን፣ ግዙፍ የጦር መርከቦችን፣ ሚሳይሎችን እንዲሁም የ electric warfare እያመረተች ትገኛለች። ያም ሆነ ይህም ህወሓት አሁን መቀበሪያውን ራሱ እየቆፈረ ይገኛል። ህወሓትን ምከረው ምከረው እምቢ ካለም ድሮን ይመክረዋል እንደተባለው እንግዲህም ፍጻሜውን ያሳየን። ሀገራችንን ኢትዮጵያን ፈጣሪ ይጠብቅልን። ሰናይ ጊዜም።